ሬቲዮ ሚዲያ በጥቅምት 8 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። ኢትዮጵያ ለመጀመሪያ ጊዜ 50% ሚኒስትሮችን ሴቶች ማድረጓ በዓለም በምሳሌነት የሚጠቀስ መሆኑን ዓለም አቀፍ ሚዲያዎች ዘገቡ። ኢትዮጵያ በታሪኳ ለመጀመሪያ ጊዜ 50% የሚኒስትር አባላትን ሴቶች ማድረጓ በአፍሪካ በምሳሌነት የሚጠቀስና በዓለም ከፍተኛ የሴቶችን ቁጥር ካካተቱ 6 ሀገራት ውስጥ አንዷ መሆኗና ውሳኔውም አስደናቂ መሆኑን ዓለም አቀፍ ሚዲያዎች ዘግበዋል። ቢቢሲ፣ አልጀዚራ፣ ዘጋርዲያን፣ ሮይተርስ፣ አናዶሉ ኤጀንሲ፣ ኤስቢኤስ፣ ዘ ኢንዲፐንደንት፣ ዋሽንግተን ፖስት፣ ዴይሊ ሜል እና ሌሎችም ዓለም አቀፍ ሚዲያዎች ጠቅላይ ሚኒስትር ዶክተር አብይ አህመድ ከትላንት በስቲያ ለሕዝብ ተወካዮች ምክር ቤት አቅርበው ስላጸደቁት ካቢኔ ዘገባዎችን ሰርተዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ ከትላንት በስቲያ ለሕዝብ ተወካዮች ምክር ቤት አቅርበው ስላጸደቁት ሚኒስትሮች ባሰፈሩት ዘገባ ኢትዮጵያ በታሪኳ ለመጀመሪያ ጊዜ 50% ሴቶች ሚኒስትሮችን መሾሟ በአፍሪካ በምሳሌነት የሚጠቀስና በዓለም 6 ከፍተኛ ቁጥር የሴት ሚኒስትሮች ካሏቸው ሀገራት አንዷ እንደሆነችና ውሳኔውም አስደናቂ ነው ብለዋል። ይህ ሴት ሚኒስትሮችን በእኩልነት መሾም ሴቶች መምራት አይችሉም የሚለውን የቆየና ኋላ ቀር አስተሳሰብን የሚቀይር ዓላማ እንዳለውም ገልጸዋል። ሚዲያዎቹ በዘገባቸው በኢትዮጵያ ታሪክ ለመጀመሪያ ጊዜ ቁልፍ የጸጥታና ደህንነት ቦታዎች ለሴቶች መሰጠታቸውን የጠቀሱ ሲሆን ለዚህም ለሰላም ሚኒስትርነት ወይዘሮ ሙፈሪያት ካሚል እንዲሁም ለመከላከያ ሚኒስትርነት ኢንጂነር አይሻ መሐመድ መሾማቸው ትልቅና አስገራሚ ውሳኔ እንደሆነ በዘገባቸው አስፍረውታል። የሰላም ሚኒስቴር የተቋቋመበት ዋና ምክንያት የተጀመሩ የማሻሻያ እርምጃዎች እንዲሰፉና እንዲቀላጠፉ ለማስቻል መሆኑም ተዘግቧል። መንግስት ሙስናን ለመዋጋት፣ የሀብት ብክነትን ለመከላከልና ሀብትን ለመፍጠር በሚያስችል መልኩ የመንግስት ተቋማትን በአዲስ መልክ ማደራጀቱንና የካቢኔ አባላት ቁጥርም ወደ 20 ዝቅ እንዲል መወሰኑን አንስተዋል። አዲሱ ካቢኔ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩትን ሁለገብ የማሻሻያ ስራ ለማፋጠን ያለመ ነው መባሉን በሚዲያዎቹ ዘገባ ሽፋን የተሰጠው ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ እየወሰዷቸው ያሉት በሳል እርምጃዎችም ከኔልሰን ማንዴላ፣ ከባራክ ኦባማ፣ ከጀስቲን ትሩዶና ከሌሎች የለውጥ መሪዎች ጋር እንደሚያመሳስሏቸውም በዓለም አቀፍ ሚዲያዎች ተጠቅሷል። የዘገባው ምንጭ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው።